የወባ ወረርሽኝን ለመከላከል የኢትዮጵያ መድኃኒት አቅራቢ አገልግሎት የሕክምና ግብዓቶችን ተደራሽ እያደረገ ሲሆን፣ በጅማ ቅርንጫፍ እየተሰጠ ያለውን አገልግሎት በፕሮግራማችን አሰናድተናል። መልካም ቆይታ።
እንደ ጅማ ቅርንጫፍ የምናገለግለው ተቋማቶች የ347 ያክል የመንግስት ጤና ተቋማቶች አሉ። ከዛ ውስጥ 29 ሆስፒታልና ቀሪዎቹ ጤና ጣቢያዎች ናቸው። Specifically ስንመጣ በጤና ፕሮግራም እና በ RDF ወይ ደግሞ በተገላባጭ ፈንድ በሚለው መድኃኒት እናቀርባለን። የጤና ፕሮግራም ማለት እንግዲህ በተለያየ እገዛ የተለያዩ በነፃ ለማህበረሰቡ የሚከፋፈሉ ናቸው። እንደ ቤተሰብ ምጣኔ፣ እንደ ወባ ማከሚያ፣ እንደ HIV እና የተለያዩ የህፃናቶች እና የእናቶችን ሞት መቀነስ የሚችሉ ክትባትን ጨምሮ በዚህ ውስጥ የሚካተቱ ናቸው። ከዛ ውስጥ እንግዲህ አሁን ዛሬ ለውይይት የተጠራ ነው ለወባ ነው ማለት ነው። እንግዲህ እንደ ክላስተር ዘጠኝ ክላስተሮች በወባ ስርጭት እንደ ሀገሪቱ ውስጥ በተስፋፋው የወባ ስርጭት ዘጠኝ ክላስተሮች እንትን ከተባሉት አንዱ ክላስተር የጅማ በጅማ hub serve የሚደረግ ሙሉ ደቡብ ክልል፣ ደቡብ ምዕራብ ክልል ጨምሮ ጅማ፣ ቡኖ ቤደሌና ኢሉ አባቦር የመሳሰሉት ውስጥ ማህበረሰብ ውስጥ በጣም ወባ ተሰራጭቶ እንዳለና ትልቁ የወባ burden ያለበት ሁለተኛው ነው ማለት ነው። So እንግዲህ የወባ መድኃኒት ስርጭት ስንል መድኃኒቶቹ በጣም ብዙ ይከፋፈላሉ ማለት ነው። ለሕክምና basically መጀመሪያ ስንነሳ ወባን በምንድን ነው ማጥፋት የምንችለው፣ መቀነስ የምንችለው በምንድን ነው የሚለው ላይ አንደኛው የኛ እንትን የሚታየው የኛ የመድኃኒት አቅርቦቱ በቀጥታ ላዩ ላይ የሚያርፈው የወባን ቶሎ መመርመርና ቶሎ ማከም ነው። የታመሙትን ሰዎችን ቶሎ መርምረ ቶሎ አክመ ወደ ጤና ተቋማቱ ቶሎ እንዲመጡ የመጡትን ማከም ነው። ሌላው የማህበረሰብ አቀፍ ስራዎች አብሶ የውሃ ማፋሰስ፣ የማዳፈን ስራዎች እና የ prevention ወይ ደግሞ መከላከል የምንላቸው አሉ ማለት ነው። So በዚህ ውስጥ እኛ የመከላከልና የሕክምናው ላይ ነው የምንሳተፈው፣ በቀጥታ የምንሳተፍበት ነው። የመከላከሉ ላይ በሁለት ነገር ነው የተሳተፍንበት። አንደኛው የአጎበር ስርጭት ነው። የአጎበር ስርጭት ጋር ተያይዞ ወደ 48,300 ያክል አጎበሮችን ማከፋፈል ተችሏል። ይሄ በማህበረሰብ አቀፍ ከታሰበ ወደ 300 400 ሺህ ሰዎችን protect ማድረግ የሚችል አከፋፍለናል ማለት ነው። ሌላው የኬሚካል ነው። ኬሚካሉ ሁለት አይነት ነው። አንደኛው indoor residual spray የምንለው የቤቶች ላይ የትንኟ እንዳታርፍበት ምቹ ስራ ምቹ መራቢያ ሁኔታዎች እንዳይፈጠሩባት እና ትልቁ ደግሞ ኬሚካሎች ቤቱ ላይ ተረጭቶ ትልቁ ወባ የሚገደለው ሰውነቷ ላይ ተጨምሮ ሳይሆን በረገጠችው እግር ነው። በረገጠችው እግር መድኃኒቶቹን ስባ ሰውነቷ አስገብታ ስለሚሞት የኬሚካል ቤት ለቤት ርጭት አክሎን ለ30 ወረዳዎችን ማከፋፈል ችለናል። እንግዲህ ሌላኛው ኬሚካል ያሰራጨ ነው larvicidal የሚባል ነው። Larvicidal ማለት እንቁላሏን የሚገል ማለት ነው። ከተራባች በኋላ የበፊቶቹ እንዳትራባ የሚገሏት ናቸው። አሁን ደግሞ ሌላኛው ደግሞ larvicidal ነው። ወደ ብዙ ብዙ ወደ 9 ወይ 12 ወረዳዎች የሚሆኑ ለዚህ የተመደቡ በጤና ሚኒስቴር የተመደበላቸውን መጠን larvicidal መድኃኒቶች ኬሚካሎችን ማድረስ ችለናል። ይሄ ማለት እንግዲህ አካባቢ ላይ stagnant water ባለበት ቦታ ላይ ሰዎች በካሬ ለክተው በጥብጠው ይህን ኬሚካል ረጭተውበት እንዳትራባ የ prevention ስራዎች ናቸው ማለት ነው። ወደ መጨረሻውና በ bold የኛ እጅ ያለበት ወይ ደግሞ እኛ የምናገለግልበት የመድኃኒት አቅርቦቱ ነው። መድኃኒቶቹን የመመርመሪያም አለ፣ የማከሚያም አለ። የማከሚያው የአራት አይነት መድኃኒቶችን ነው የምናቀርበው። አንደኛው የሰዎች ተመልሶ እንዳይታመሙበት የምታደርገው የ primaquine ነው ማለት ነው። Primaquine ነው። ይሄን ወደ 100,000 ሰዎችን ተመልሶ አንዴ ከታመሙ ተመልሶ መምጣት የማይችሉበት ሁኔታዎች መድኃኒት ማከፋፈል ተችሏል። ሌላው በትልቁ manage የምናደርገው Coartem ወይ ደግሞ በተለምዶ Coartem ተብሎ የሚጠራው ወይ ደግሞ በሳይንስ ስም artemisinin lumefantrine የምንለው በዚህ 2 ወር ብቻ ወደ 560 ሺህ ሰዎችን ማከም የሚችል መድኃኒት ማከፋፈል ችለናል። ይሄን ያህል ማከፋፈል የቻልንበት በዚህ 2 ወር ውስጥ ብቻ እንግዲህ ይሄን ያህል ማከፋፈል የአመቱን ብላይ ወደ 1.3 ሚሊዮን ሰዎችን ማከም የሚችል ነው። ብዙ ነው፣ ብዙ ነው ቁጥሩ።
የወባ ግብዓት ስርጭት ላይ እኛ በደረሰን ልክ እየሰጠን ነው። የምንሰጠውም ደግሞ ጤና ጣቢያዎቹ፣ ሆስፒታሎቹ ለወረዳውና ለዞኑ የሚያቀርቡትን ሪፖርት በማየት በሪፖርቱ ላይ በመመስረት ግብዓቱን እንሰጣለን። ደግሞ ግብዓቱን መስጠት ብቻ ሳይሆን ዞኖቹም ወረዳዎቹም ደግሞ አጠቃቀማቸው ምን ይመስላል፣ እየተቆጣጠሩት ነው ወይ፣ abuse አልተደረገም ወይ፣ እውነት ለህብረተሰቡ ደርሷል የሚለው ነገር ደግሞ ከዞኖች ጋር እንከታተላለን። አሁን ከኛ ለምሳሌ ወጥተው የሄዱና እያገለገሉ ያሉ አሉ አብሮ ማለት ነው። ይሄ ስርጭት ትክክል ነው ወይ? እኛ የላክነው በቦታ ላይ ደርሶ ህብረተሰቡ እየተጠቀመው ነው ወይ? ህብረተሰቡ ያንን እየተጠቀመ ነው ወይ? Burden ኡ የበዛው፣ ክብደቱ የጨመረው የሚለውን ነገር የሚያጠኑ ሁለት ልጆች ከዚህ ወጥተው ከጤና ጥበቃ ሚኒስቴር ከተውጣጣ ኮሚቴዎች ጋር፣ ቡድን ጋር ሄደው ስራ እየሰሩ ነው ያሉት። ሪፖርቱን በየጊዜው ያደርሱናል። ከዚህ ውስጥ እኛ ተጋላጭ በጣም ሆነዋል ተብሎ ከተነገሩን ቦታዎች ወደ 53 ወረዳዎች ተነግሮ ነበረ። ከ53ቱ ወረዳዎች ግን በጣም ተጋላጭ ናቸው ተብሎ ከክልሉና ከዞኖቹ በደረሰ መረጃ መሰረት 26ቱ በደቡብ ምዕራብ፣ South West ምንለው አዲሱ ክልል ማለት ነው። እዛ ውስጥ 26ቱ ወረዳዎች በጣም ተጋላጭ ናቸው ተብሎ የክልሉ ጤና ቢሮ ኃላፊ ሁሉ መጥቶ እዚህ discuss አድርገን አሁን አንድ ሰው ሰጥተን፣ ከኛ ከዚህ ቢሮ አንድ ሰው ተሰጥቶ እዛ አብሮ investigation እየሰራ ነው። ይሄ ነገር ደርሷል ወይ፣ ትክክል ነው ወይ፣ ስራ ላይ ውሏል ወይ፣ በጭነቱ burden ኡስ ምን ያህል ከፍቷል የሚለው ነገር አብሮ እያየ ነው። ከኦሮሚያ ወደ 13 ወረዳዎች አሉ። ለእነሱም ደግሞ በሚቀርብል ሪፖርት እንሰጣለን። የምንሰጠው ለወረዳ ብቻ አይደለም። ለዚህ ጤና ጣቢያ ስጡልን ብሎ ዞኖቹና ወረዳዎቹ በሚሰጡን ግብአት፣ በሚሰጡን መረጃ ላይ ሆነን እንሰጣቸዋለን። ለወረዳና ለዞን ብቻ አይደለም፣ ለጤና ጣቢያዎችም እንሰጣለን። ግን የበለጠ ደግሞ እነሱ የሚያቀርቡት ሪፖርት burden ኡ እዚህ ቦታ ላይ በዝቷል በሚሉት ቦታ ላይ እንሰጣለን። ይህንን አስመልክቶ እንግዲህ low burden ናቸው የተባሉት ለምሳሌ ቀስ በቀስ እንትኑ መጠኑም ይለያያል። የምንሰጠው መጠን ስለሚለያይ በ burden ኡ ልክ ነው። Low burden የሚባሉ ለ15ቱም ደግሞ ሁሉም ሄዷል በእኛ እጅ በደረሰው መጠን። አሁን ይኸው እንደምታዩት ደግሞ በተጠየቀው ጥያቄና በጣም burden ኡ ከፍቷል በሚባል ሁኔታ ያው እየተራገፈ ነው። በሚቀርብልን ሪፖርት ላይ ሆነን አሁንም እኛ ለመስጠት በጣም ዝግጁ ነን። እነዚህ ግብአቶች ግን ሲደርሱ አንዳንድ የግብአት እጥረት ሊፈጠር ይችላል። ለምሳሌ ከዛ ውስጥ መድኃኒቶች ስም መጥቀስ አስፈላጊም ባይሆን አንድ ክሎሮኪን የሚባለው መድኃኒት ለጊዜው 5-6 ወር ሊሆነው ነው፣ stock out ሆኗል። በሀገር አቀፍ ደረጃ ነው። ስለዚህ አሁን ይሄ የሚመጣው Coartem የሚባለው ነው። በተለምዶ Coartem ተብሎ በ brand ስም የሚጠራው ለሁለቱም ስለሚያገለግል ትንሽ እጥረት እንዲፈጠር አድርጓል። ያ ክሎሮኪን አለመኖሩ እጥረት እንዲፈጠር አድርጓል። ሌላኛውን ግን በጠየቁት ልክ፣ በመጣው ልክ፣ በመጣው እኛ እጅ በደረሰው ልክ burden ኡን ለመቀነስ እኛ በጣም ከፍተኛ ጥረት እያደረግን ነው። አሁን ይኸው በጥያቄያችን መሰረት መጥቶልናል። ይሄንን ደግሞ ምን እናደርጋለን እኛ ዞኖቹ የት ቦታ ነው ቅድም ያልኳቸውን burden ኡ የት ጋር በዝቷል የሚለውን ነገር አይተን እናከፋፍላለን ማለት ነው። ማከፋፈል ብቻ አይደለም፣ ቅድም እንዳልኩ ደግሞ ተጠቃሚውስ እውነት ደርሶ ተጠቅሟል ወይ፣ ምንድን ነው ችግሩ ብለን ደግሞ እንሰጣለን። ለምሳሌ ቅድም እንዳያችሁት እዛ ውጪ ላይ አይታችሁት ከሆነ ከ military ሆስፒታል መጥተዋል፣ ከጤና ጣቢያዎች መጥተዋል፣ ከወረዳዎች መጥተዋል፣ እየወሰዱ ነው። ዞኖችም ደግሞ ሲጠይቁን አይታችኋል። በመጣው ልክ እንሰጣለን። በተለይ በተለይ ትንሽ ደግሞ አሁን አጠቃቀሙ ላይ ጥሩ ሁኔታ እንዲፈጠር የምንፈልገው፣ ሁሉም ግንዛቤ እንዲኖረው የምንፈልገው ጽኑ ህሙማን የሚባሉ አሉ፣ refer የሚደረጉ ወደ ሆስፒታል። እነዚህ ጽኑ ህሙማን ሆስፒታል ላይ ነው የሚተኙት። Artesunate የሚባለው መድኃኒት ሆስፒታሎች ናቸው የሚጠቀሙት። እሱ ትንሽ እጥረት ይኖረዋል። ያ ትንሽ እጥረት ሲፈጠር ትንሽ ጽኑ ህሙማንን ለማከም ትንሽ የሆነ አለ፣ ትንሽ የመንገጫገጭ ነገር አለ። ከዛ ውጭ ግን የደረሰውን በሙሉ እየሰጠን ነው። ወደፊትም ደግሞ ይሄ ነገር መንግስት ባስቀመጠው አቅጣጫ ቢያንስ ቢያንስ መጠኑን በጣም ቀንሰን መቆጣጠር በደንብ መቆጣጠር በምንችልበት ደረጃ በተቀመጠልን አቅጣጫ እየሄድን ነው። እሱን በትክክል ወደፊት እንሰራበታለን ብለን እናስባለን።
እኛ እንደ ሊሙ ገነት ሆስፒታል ለ1 ሚሊዮን የሚሆኑ ለ catchment population ነው service የምንሰጠው። ከዚህም አምስት የጎረቤት ሀገራት ወረዳዎች እና አንድ የከተማ መስተዳደር ነው service የሚያገኙት እኛ ጋር መጥተው ማለት ነው። ስለዚህ እኛ ወባን ለመከላከል ላይ የምናደርገው ነገሮች ለሕክምና የሚመጡ ታካሚዎችንና አሳካሚዎችን ስለ ወባ ምክር በመስጠት፣ ትምህርት በመስጠትና የወባ መከላከያ መንገዶችን ለበሽተኞች በማስመልከት፣ በተጨማሪም እስከ ወረዳዎች ድረስ፣ እስከ health center ኦች ድረስ ባለሙያዎቻችንን ልከን ይህ የወባ መከላከል ላይ እንዲሰሩ በማድረግ ነው ወባ እንዲከላከል የምናደርገው ማለት ነው። ከዛ በተጨማሪ ከዚህ የምንወስደውን ግብአቶችን ግን ቀጥታ ታሞ ሆስፒታል ለሚመጡ patient ኦች ናቸው የምንሰጠው እንጂ ለሌላ health center ሳይሆን ቀጥታ እኛ ጋር መጥቶ ወባ ተመርምሮ የወባ በሽታ ሲገኝባቸው መድኃኒቱን ለ patient ኡ እናስረክባለን ማለት ነው። እንደ ሀገር የመድኃኒት እጥረት አለ። የወባ መድኃኒት እጥረት በተለይ የመርፌው የ artesunate injection እጥረቱ አለ። ቢሆንም ግን ያለውን ነገር መተን እንወስዳለን። በ RRF ስንጠይቅ በየ2 ወሩ የኛ የሚደርሰንን ኮታ ይልኩልናል። ልክ ኮታውን ስንጨርስ ደግሞ መተን በ emergency እንጠይቃለን። ግን በቂ በጠየቅነው ሳይሆን እጃቸው ላይ ያለውን ይሰጡናል። ግን በቂ አይደለም። የተሻለ ከዚህ በላይ ተደራሽነት፣ አሁን ክኒኑን መዋጥ የማይችሉ ሰዎች አሉ፣ ህጻናቶች አሉ። ይሄ መርፌ የሚያስፈልገው ማለት ነው። ይሄ እጥረት አለ ማለት ደግሞ ያው ወባ ገዳይ እንደመሆኑ መጠን መርፌው ከሌለ ሰው ሊሞት ስለሚችል አቅርቦቱን በተፈለገው ልክ ከፍ ቢሆን የተሻለ ነው ነው የሚለው።
የምንወስዳቸው ግብዓቶች ለወባ አገልግሎት አስፈላጊ የሆኑ የመድኃኒት ግብዓቶቹ ሁሉም የመመርመሪያ RDT የምንለውንም ጭምር ከዛ ነው የምንወስደውና ይሄ በጤና ጣቢያዎች ውጪ እና በሆስፒታል ውጪ ለሚደረጉት፣ በጤና ኬላና ቤት ለቤት ለሚደረጉ የምርመራና የሕክምና አገልግሎት የ RDT ውን ለጤና ኬላዎች እንዲታደል ይደረጋል። የሌሎች ግብዓቶች ባሉ ያለውን ግብዓት ሁሉ በሚገባው መልኩ እንደየበሽታ ስርጭቱ ተደራሽ ይደረጋል። በተለይ አንዳንድ መድኃኒቶች የሚቆራረጡ አሉ። ይሄ ደግሞ የእነሱ ችግር ሳይሆን national stock out በሚሆንበት ሰዓት፣ አሁን chloroquine ላለፈው 2 ወር stock out ነው ያለው። ምንም እነሱን የምናስቸግረው ነገር የለም። የጋራ እይታና balance ኡን የምናይበት አጋጣሚም ስላለ stock out በሚሆንበት ሰዓት በ guideline ኑ ላይ የተቀመጠው አማራጭ የእሱንም ቦታ በሚተካ አይነት መልኩ ይሰጡናል። አገልግሎት ይሰጥበታል። Primaquine ለአንድ 2-3 ሳምንት በአሁኑ ሰዓት stock out ሆነናል። በሱ ቦታ በእጃችን ባለው መድኃኒት ሕክምና እየተሰጠ ነው ያለው። ከዛ በተረፈ ያለውን መድኃኒት ሁሉንም ያለውን ነገር በአግባቡ እናገኛለን። ባገኘነውም የሕክምና አገልግሎት እንሰጣለን። የሕክምና አገልግሎቱ ብቻ ያው የወባን ወረርሽኝና ስርጭቱን ሊገታልን አይችልም። ሌሎች በተጓዳኝ የወባ መከላከል ስራዎች ይሰራሉ። እነዛም የትንኟን መከላከል የምንከላከልበት ስራዎች አሉ። አጎበር በአግባቡ እንዲጠቀሙ ቤት ለቤት በመዞር ህብረተሰቡን በመቀስቀስ ያለውን በቅርበት የተሰጠ የወባ መከላከያ አጎበር በቅርብ የታደለ የለም። በእጃቸው ያለውን ያረጀውንም እየሰፉ የቆሸሻውንም እያጠቡ መልሶ ቤታቸው ውስጥ አልጋቸው ላይ መኝታ ቦታቸው ላይ ሰቅሎ እንዲጠቀሙ እየተደረገ ነው። ቅስቀሳ እየተደረገ ነው ያለው። ትንኞቹ የሚራቡበት መፋሰስ ያለባቸውን ውሃዎች መፋሰስ፣ መዳፈን ያለበትን በመዳፈን፣ ለዛ ሁለቱም የማይቻሉባቸው አይነት ቦታዎች ላይ ደግሞ ኬሚካል በመርጨት አኳቲን ኬሚካል በዘንድሮ ተሰጥቶናል። ካለፈው ዓመት ጀምሮ አቤት ኬሚካል ቆይቷል። እንግዲህ ከገበያ ከወጣ አኳቲን የሚባል በእናንተው በኩል በኢፕሳ በኩል የመጣ አለ። እሱን ለሁሉም ወረዳዎች አድለናል። መፋሰስና መዳፈን የማይቻሉ ቦታዎች ላይ በየጊዜው ያንን ኬሚካል እየጨመርን እንግዲህ በማከሙ ብቻ ማቆም ስለማይቻል እነዚህ ነገሮች ይሰራሉ። ህብረተሰቡ ቅስቀሳ ይደረጋል። ህብረተሰቡን በማስተማር ራሱ እንዲሳተፍበት፣ ራሱን እንዲከላከል የሚቻሉትን ሁሉ በማድረግ እየተሰራ ነው ያለው። በተለይ በአሁኑ ሰዓት የቤት ለቤት ስራ በጣም በርቀት ያሉ ቦታዎች አሉ፣ በቀላሉ መድረስ የማይቻሉ ቦታዎች አሉ። የቤት ለቤት ስራ የጤና ባለሙያዎችን ብቻ ሳይሆን ሌሎች volunteer ኦችንም ጨምሮ የቤት ለቤት ስራ አሰሳ እየተደረገ የታመሙ ሰዎችን ወደ ሐኪም ቤት መውሰድ፣ የጤና አገልግሎት ትምህርት በመስጠት፣ በዛውም ልክ ደግሞ የሚዳፈኑትን የሚፋሰሱትን በማፋሰስ እየተሰራ ነው ያለው። እንግዲህ በጋራ ሆነን መከላከል እድሉ ካለ እናቆማለን ብለን እናስባለን።
እንዴት ነው የምታከፋፍሉት? ጥያቄውስ እንዴት ነው የሚለውን ማንሳቱ አይቀርም። እኛ ጥያቄው መሰረት አድርገን ጥያቄውን ብቻ ሳይሆን ሪፖርት ወይም ደግሞ በሽታው ምን ያክል በባለፈው በሰጠነው መድኃኒት ምን ያክሎች ታክመዋል፣ ምን ያክል ታማሚዎች ቀበሌው ላይ፣ ጤና ጣቢያው አካባቢ፣ ጤና ጣቢያ የሚያገለግሉ ደግሞ የመጀመሪያ እርዳታ መስጫ ተቋም ጤና ጣቢያ ወይ ደግሞ የጤና ጣቢያ የምንለው primary health care unit የምንላቸው area ዎች ላይ ምን ያህል ሰዎች ተመርምረዋል፣ ምን ያክሎች ታክመዋል በሚል ስሌት ስናከፋፍል ነበረ። እንግዲህ ይህን ስናደርግ ፈታኝ አይደለም ማለት አይደለም። አንደኛው ለ10 ዓመት ያክል የወባ በሽታ ስርጭት በጣም የቀነሰበት፣ እንደውም ማህበረሰቡ የረሳበት ሁኔታዎች አሉ። ከዛ እንግዲህ አሁን ተመልሶ ሲመጣ ትመናውንም የተፈታተነበት ነው። ግን የመድኃኒት ስርጭት ችግር በጭራሽ በዚህ በምናገለግልበት ሰዓት በአመቱ ሙሉም ሆነ 2 ዓመቱ ሙሉም የወባ ነበሩ፣ ወባ ነበረ። ይሄን ያክል የመድኃኒት እጥረት አካባቢ ላይ ተከስቶ አያውቅም። በመድኃኒት እጥረትም የተጎዳም ሰው ምንም የለም። አብሶ ጽኑ ህሙማኖችን የሚያክመው ለምናስበው artesunate የምንለውንም ተኝቶ ታካሚዎች በወባ በጣም የተጠቁና በጣም በከፍተኛ ሁኔታ የተጠቁ ሰዎች የሚታከሙበትን ወደ 60 ሺህ ያህል dose ማከፋፈል ተችሏል። ይሄ ማለት በጣም ብዙ ብዙ ነው ማለት። ስለዚህ እኛ እንደ ኢብሳ ምንም አይነት የመድኃኒት እጥረት አካባቢ ላይ አልተከሰተም። የውሸት ወይ ደግሞ የውሸት እጥረት reporting ግን ይኖራል። መጋዘን ውስጥ እያለ የለም ማለት፣ store ውስጥ እያለ ለማህበረሰብ የሚሰጥበት dispensary የምንለው ቦታ ላይ መድኃኒት አለመኖር ምናምኖቹ በ assessment የተለዩ ናቸው። እንግዲህ በተለያየ አይነት regulatory አካላቶች ታች ላይ ያለው መለየት ይችላል። ግን እነኛ emergency response team አቋቁመን ለዚህ ብቻ ቁጭ ያሉ ሰዎች contact የሚደረጉበት በዞን ዞን ከፋፍለናቸው emergency response አቋቁመን አሁን እየሰራንበት ሁኔታ ነው ያሉት። መጋዘናችንም ለቆጠራ ዝግጁ በሚሆንበት ሰዓት ላይም ይሄ አይነት የሚቆም አይደለም፣ እየተሰራጨ ነው፣ መድኃኒት እየተሰራጨ ነው። አሁን ዛሬም እንዳያችሁት በዚህ 2 ሳምንት እንኳ ብቻ፣ በዚህ 2 ወር ብቻ እንኳን ሶስት ጊዜ የድንገተኛ መድኃኒት ጥያቄ አቅርበን መድኃኒት ወደ ታችኛው ማህበረሰብ ማቅረብ ችለናል ማለት ነው። በዛም የ satisfaction ኑ በጣም high ነው። በተለያየ ሚዲያዎችም ላይ የምታዩት። ሌላው የወባ መድኃኒት ስርጭት ጋር ተያይዞ communication ነው። እንግዲህ communication ትልቅ ሚና ያለው ነው። መድኃኒት አካባቢ ላይም የማህበረሰብ የትኛውም ቦታ ላይ communication በጣም ትልቅ እንዳለ እንግዲህ በተለያየ ማህበራዊ ሚዲያ ላይ እንትን የሚባለው መድኃኒት የለም ነው። መድኃኒት ግን አካሉ የሚጠይቀው አካል ግን መድኃኒት የለም ብሎ አያውቅም አጠገቡ። ለዚህ ማን ነው ተጠያቂው የሚለው ተጠያቂዎቹ በመድኃኒት ሰንሰለት አለ። ሀገሪቷ የመድኃኒት circulation ሰንሰለት አላት። Integrated pharmaceutical logistics system በምንለው ልክ ብቻ ነው። በየ2 ወሩ ይጠየቃል። በየ2 ወሩ 15 ቀን ውስጥ ይደርሳል። ይሄ ካልደረሰ ደግሞ ተቋማቶቹ፣ የመንግስት ጤና ተቋማቶቹ emergency order ወይ ደግሞ የድንገተኛ ጥያቄን ያቀርባሉ ለኢብሳ። ይሄ ድንገተኛ ጥያቄ ባልቀረበበት በተለያየ ሚዲያ ላይ ወጥቶ ሰዎች፣ ግለሰቦች መድኃኒት የለም ነው የሚሉት እና ይሄ አጠቃቀም ችግር እንጂ የመድኃኒት እጥረት በኢብሳም በሀገሪቷም ላይ አሁን የለም። አሁን ለጊዜው የለም። ለወደፊት ግን ሊከሰት ይችል ይሆናል። ለምን ሀገሪቷ እንደምታውቀው መድኃኒት ያው አብሶ specifically የወባ መድኃኒቶችን ማምረት መቻል አለባት። ማምረት መቻል አለባት። ማምረት ሳይሆን ለሀገሪቷ ብቻ በቂ የሚሆን ብቻ፣ ለማህበረሰቧ ብቻ በቂ የማይሆን ብቻ ሳይሆን ለውጭ ሀገር እንኳን ኤክስፖርት ማድረግ የምችል አቅም አላት። Focus ወይ ደግሞ attention ያጣ part ነው። መድኃኒትን ከውጭ ሀገር ገዝተህ ልታቀርብ አትችልም በጭራሽ። 90፣ 50%፣ 60% ማቅረብ ከቻል ከውጭ ሀገር ገዝተህ በጣም ጥሩ ነው። Factor ኦቹ ወይ ደግሞ ብዙ ናቸው። Factor ኦቹ በጣም ብዙ ናቸው። ይሄን እንዳታደርግ የሚያደርጉ ነገሮች በጣም ብዙ ናቸው። So የወባ መድኃኒት ስርጭት ጋር ተያይዞ ይሄ ነው።